ኢትዮጵያውያን ሙስሊሞች አንድነታቸውን በማጠናከር ለሀገራቸው እድገት እንዲተጉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በሸራተን አዲስ ጉባኤውን ጀምሯል። የጉባኤው ክብር እንግዳ ጠቅላይ ሚኒስትር ዶክተር አብይ ሙስሊሙ ማህበረሰብ በትናንሽ ጉዳዮች ከመሳሳብ ወጥቶ ትልቁን ሕዝብ ማገልገል ላይ ትኩረት ማድረግ እንደሚገባው አሳስበዋል። ወጣቶች ታላላቆቻቸውን እንዲያደምጡና አርአያነታቸውንም እንዲከተሉም ጭምር ነው ጠቅላይ ሚኒስትሩ የጠየቁት። እኛ ኢትዮጵያውያን በራሳችን ውስጥ ሰላም ሳናወርድና አንድነትን ሳናረጋግጥ ለሌሎች መከታ ልንሆን አንችልምና ሙስሊሙ ማህበረሰብን በመካከሉ ያለውን ሰላም ለማረጋገጥ ትኩረት ሊሰጥ ይገባል ማለታቸውን ኢቢሲ በድረገጹ ላይ አስነብቧል። ዶክተር አብይ አክለውም ይህ በአይነቱ ትልቅና ታሪካዊ የሆነ ጉባኤ የሙስሊሙን አንድነት የሚያጠናክር አደረጃጀት ብቻ ሳይሆን ለሌሎች ችግሮችን መፍትሄ የሚሆኑ የውሳኔ ሀሳቦችን እንደሚያመነጭም ያላቸውን እምነት ገልጸው ከጉባኤው ሃይማኖት የሚያጸና ሀገር የሚያቀና መፍትሄ ይጠበቃል ሲሉ ተናግረዋል። ከጦርነት አንዳችም ነገር አናተርፍም ብለው የእስልምና ሃይማኖት የሰላም በመሆኑ ተከታዮቹም ለዘላቂ ሰላም እንዲተጉ ጠይቀዋል። በመጨረሻም ጠቅላይ ሚኒስትሩ ሙስሊሞች በመካከላቸው ያለውን አንድነት በማጠናከር ከሌሎች ኢትዮጵያውያን ጋር ሀገራቸውን እንደሚገነቡ ተስፋ አደርጋለሁ ብለው ከጥቂት ቀናት በኋላ የሚጀመረውን የረመዳን ጾም ምክንያት በማድረግ ለመላው ሙስሊም ማህበረሰብ የመልካም ምኞት መልእክት አስተላልፈዋል።